እንዴት ናችሁ? ኢየሱስ ጌታ ነው። አሜን አሜን። አይ እንዲሁ ጫን አላላችሁም ብዬ ነው። እኔ Prophet አስፋው ልበል እንዴ? በደንብ respond እንድታደርጉ። ኢየሱስ ጌታ ነው። እሱ ቆንጆ ነው። ካፕቴን ስለተናገረ አልፈዋለሁ። እሱ የተናገረው ልቤ ውስጥ ስለነበረና ይሄ እንዲህ መገናኘት አንዳንድ ጊዜ ቀላል ይመስለናል፣ ግን በዚህ ዘመን ቀላል አይደለም እና በልቤ ውስጥ ነበረ ማለቴ ነው። ከትላንትም ጀምሮ ከዛሬም ጀምሮ አይደለም፣ አለ በልቤ ውስጥ በረዥም ጊዜ ማለት ነው። በእነዚህ በተለይ የኮቪድ season ኦች እግዚአብሔር እንዴት እንደረዳን ስናስብ እግዚአብሔር ይመስገን እና እንደዚህ መሰባሰባችን ቀላል አድርጋችሁ አትውሰዱ። ጌታ ረድቶን ነው። ስለዚህ ጌታ እናመሰግናለን ስለረዳን። እግዚአብሔር ስም የተባረከ ይሁን እና እኔም ደግሞ እድል ሰጥቶኝ እንደገና የጀመርኩትን ትምህርት እንድቀጥል ስለረዳኝ። ምንድን ነው የትምህርቱ ርዕስ? አይ በ mass ቢሆን የሚታለፉ ሰዎች ይኖራሉ፣ ይረዳቸዋል። ግን አንድ ሰው ካመለከትኩ ችግር ውስጥ እንዳትገቡ። ርዕሳችን ምንድን ነው? እሺ ታደ ይመልስልናል ሁላችንም። አዎ፣ ጌታ ኢየሱስ ክርስቶስ ተመልሶ ተመልሶ አሜን ካላችሁትም ጊዜ አሁን ደግሞ ቀነሰ። አትፈልጉም እንዴ? እሺ አሁን እኔ ያላገባችሁ እነዚህን አልጠየኩም። At least ያገባችሁ የከረማችሁ ሰዎች ጌታ ኢየሱስ ክርስቶስ ይመጣል። እሺ አሁን የመጨረሻ ነው። ወደድንም ጠላንም ይመጣል። አሜን። ጥሩ አጨራረስ። ምንም አይነት assignment ይኑረን ይኑራችሁ ይኑረኝ፣ ጌታ ግን interrupt አድርጎም ቢሆን ይመጣል። ብዙ በእጃችን ላይ ያሉ ነገሮች ሳያልቁ ይመጣል። ብዙ ነገሮች እና አሁን ወንድማችን ፓይለትነት እየተማረ ነው። You never know፣ እሱ በአየር ላይ እያለ አይሮፕላኑ ማረፍ አይለበት አይልም መጽሐፍ ሲመጣ። Trust me, he's not gonna say that። ኢየሱስ አይሮፕላኑ እየበረረ እሱ ይነጠቃል ከአይሮፕላኑ ውስጥ። እና እሱኛውን ትምህርት የሚቀጥለው ጊዜ ላይ ነው የምንማረው። በጣም fascinate የሚያደርግ ትምህርት ነው። በጣም ነው የምወደው። ከልጅነቴ ጀምሮ ምን እንደምትወደው ብትሉኝ የጌታ መምጣት አካባቢ ላይ ማንዣበብ እወዳለሁ። ማዳኑ ላይ ማንዣበብ እወዳለሁ። በጣም እንትን የሚያደርጉኝ ናቸው እነሱና ስለዚህ በጣም ደስ የሚል ትምህርት ነው ትምህርቱ። እኔ ደግሞ ለእናንተም ብዬ ማለት ለማካፈል ብዬ ስዘጋጅ በስማም ሌላ ነገር ውስጥ ነው የሚከታችሁ እና በጣም ደስ ይላል። ስለዚህ ባለፈው ጊዜ ለማንኛውም በሰዓታችን ጀምረን እንጨርሳለን። ባለፈው ጊዜ መጨረሻ ላይ ማለት ነው ሁለት ነው ያየነው፣ ሁለት ትምህርቶችን ነው ያየነው በጅምላው ማለቴ ነው። አንደኛው ምልክቶችን ነው ያየነው፣ ሁለተኛው ማስጠንቀቂያዎችን ነው ያየነው። በዚህ ዙሪያ ነው። በጣም ብዙ ናቸው፣ ግን እዚህ ውስጥ ነው categorize የሚደረጉት። አንደኞቹ ምልክቶች ናቸው፣ ሌሎኞቹ ማስጠንቀቂያዎች ናቸው። እና ስነግራችሁ አንድ ነገር ነው፣ ምልክቶችን ማስቀረት አንችልም፣ ማስጠንቀቂያዎችን ማስቀረት እንችላለን ብዬ ነግሬያችኋለሁ። ግልጽ ነው። ምልክት አይቀርም እና ምልክቶች ይሆናሉ፣ እናያቸዋለን፣ ይፈጸማሉ፣ እናያቸዋለን፣ እንደነግጥባቸዋለን፣ እንፈራቸዋለን። እነሱ የማይቀሩ ነገሮች ምልክቶች የሚባሉ ነገሮች። መሬት መንቀጥቀጡ አይቀርም፣ ነውጦች መሆናቸው አይቀርም። የሰማይ ነውጥ፣ የምድር ነውጥ፣ የባህር ላይ ነውጥ፣ የባህር ውስጥ ነውጥ፣ የመንግስታት ለመንግስታት ነውጥ ነው፣ አመፅ ብለናል አይደለ እንዴ? የህዝብ አመፅ፣ እነዚህ ነገሮች የማይቀሩ ነገሮች ናቸው። Trust። ነገር ግን ማስጠንቀቂያዎች ጋር ስንመጣ ግን ጌታ እንዳይሆንብን ብሎ ያስጠነቀቁን ነገሮች ግን ማስቀረት እንችላለን። At least በእኛ life ላይ እንዳይሆኑ ማስቀረት እንችላለን። በቤተ ክርስቲያናችን ላይ እንዳይፈጸሙ ማስቀረት እንችላለን።
ስለዚህ እነዚህን ነገሮች ነው ያየነው። አሁን እዛ ውስጥ አልሄድም፣ ሰፊ ነው ያየነው። ስለዚህ የዛሬ ሳምንት እላለሁ ሁል ጊዜ መጨረሻ ላይ ያስተማርኩት ጋ ሄጄ፣ ስለዚህ መጨረሻ ላይ የተማርነውን ሳነሳባችሁ ከዛ ወደ ዛሬ እንድገባ የነገርኳችሁ ነገር ይሄን ነው። ከማስጠንቀቂያዎቹ ውስጥ በቤተ ክርስቲያን ውስጥ ያሉን አማኞች እግዚአብሔር የሰጠንን አገልግሎት በታማኝነት የመፈጸም ማስጠንቀቂያ ነው። በቃ አገልግሎትን እንድትፈጽም ትጋ የሚል ማለት ነው። ተጠንቀቅ የሚል ማለት ነው። እግዚአብሔር የሰጠን assignment፣ በቃ ይሄ ስለ ሕይወት ጉዳይ አይተናል፣ እሱ ጋር አልመለስም። ስለ አገልግሎት ብቻ ነው። በቃ ከዛ ተነሳሁና በእግዚአብሔር ቤት ውስጥ assignment የሌለው ሰው የለም። ራሳችንን ያለ የቤት ስራ፣ ያለ assignment፣ ያለ አገልግሎት ልናደርግ እንችላለን። ያ ማለት ግን አገልግሎት የለንም ማለት ግን አይደለም። አገልግሎት አለን፣ አገልግሎት ተሰጥቶናል ብዬ ያውም ደግሞ እንደው ማንም ሰው እንዳያጭበረብር አድርጌ ነው የነገርኳችሁ። ልክ ነው? ትመሰክራላችሁ አይደል? እና ከዛ ምን አልኩኝ? ግድ የላችሁም፣ እስኪ ቆይ break down እናርግና ምንድናቸው አገልግሎት፣ በምን ማገልገል እችላለሁ፣ ምን ተሰጥቶኛል ለሚል ሰው naturally እውቀት ተሰጥቷል። በቃ ስጦታ ተሰጥቷል። Naturally ውስጣችሁ የተቀመጠ ነገር አለ። እኔ ማድረግ፣ ታዴ ማድረግ የማይችል ጉባኤ ውስጥ ያላችሁ የምታደርጉት ብቻ የሆነ ነገር ተሰጥቷል አለ እሱ ውስጣችሁ። ከዛ ደግሞ skilled የምትሆኑበት፣ የምትማሩት፣ ትምህርት ቤት ሄዳችሁ የምታገኙ professional የምትሆኑበት እውቀትን በመገብየት ደግሞ የሆነ እግዚአብሔር የሰጣችሁ ነገር አለ። ተምራችሁ፣ እግዚአብሔር አስተምሯችሁ፣ አእምሮን ከፍቶላችሁ፣ እግዚአብሔር እድል ሰጥቷችሁ አስተምሯችኋል። ይሄ ደግሞ ሁለተኛው ነው። ስለዚህ ይሄ ያልተማረ ሰው አለ? የለም። ስለዚህ ሁሉ ሰው ተምሯል እጁን እስካላወጣ ድረስ። የትምህርቱ ደረጃ ጉዳይ አይደለም። እና ከዛ ያ አለ አለን። ከዛ ደግሞ መጨረሻ ላይ የጸጋ ስጦታዎች አሉ፣ እግዚአብሔር ራሱ የሚሰጣቸው የጸጋ ስጦታ። የጸጋ ስጦታ ሲባል ዘጠኙ ትንቢት፣ ፈውስ ምናምን ጋር ብቻ አይደለም። እግዚአብሔር በጣም ብዙ አሉ ስጦታ አድርጎ የሰጠን ነገሮች Bible ውስጥ ብዙ ናቸው እና እነሱ ደግሞ ተሰጥተዋል። እነዚህ ሁሉ ለአገልግሎት የተሰጡ ነገሮች ናቸው። የክርስቶስን አካል ፍጹም ለማድረግ፣ ወደ ሙላቱ ለማሳደግ የተሰጡ ነገሮች። አንድ ሰው ሁለት ሰው ብቻ የሚያደርገው ነገር አለ። በተለይ በፔንቴኮስታል ወይም ደግሞ በ evangelical church ኦች እንደ አንዳንዶች traditional church ኦች እየሆን እየተኮነ እየተመጣ ነው። ታውቃላችሁ አይደል? ሁሉ ነገር ከ pulpit address የሚደረግበት አንድ ነገር ማለት ነው። በቃ ፈላጭ ቆራጭ ሁሉ ነገር እዚህ ጋር ያለ እስኪመስል ድረስ ማለት ነው። አይደለም። በክርስቶስ አካል ውስጥ አሰራሩ እንደሱ አይደለም። ጸጋን አስቀምጠዋል። ጸጋ ከዚህ ወደዚህ ይፈሳል። ጸጋ ከዛ ወደዚህ ይፈሳል። ጳውሎስ እንኳን ትልቁ ሐዋርያ ጸጋን ላካፍላችሁ እና ከእናንተ ደግሞ ጸጋን ልካፈል ወደ እናንተ ልመጣ እናፍቃለሁ ይላል ሮሜ ምዕራፍ 1 ላይ። ስለዚህ እግዚአብሔር ቤት ውስጥ ያለ ጸጋ ነኝ የሚል ሰው የለም። ሊል አይችልም ማለት ነው። እና ሊል ይችላል፣ ግን ውሸት አለ ማለት። እነዚህ ሁሉ ማገልገያዎች ናቸው። ስለዚህ እነዚህን ነገሮች ነበረ እንግዲህ ያነሳነው፣ እንዲሁ ለማያያዝ ያህል ነው። እነዚህ ማስጠንቀቂያዎች ናቸው። ከዛ በኋላ ቅር ስላለኝ ትቼው ላልፍ የነበረውን አንድ ምልክትና ከዛ ደግሞ ሁለት ምልክቶች። ዛሬ ሶስት ሀሳብ ነበር ለማካፈል ያሰብኩት፣ አይመስለኝም። ሶስተኛውን ለሚቀጥለው ጊዜ፣ የሚቀጥለው ሳምንት ትምህርት ማንም ሰው miss እንዳያደርግ እኔ እነግራችኋለሁ። ምክንያቱም የእግዚአብሔር ቀን የሚለውን ነው የምናየው next week። Oh gosh፣ የእግዚአብሔር ቀን እሱን እናያለን ሳምንት። የእግዚአብሔር ቀን የሚለው ዝም ብሎ ማንኛውም ቀን ጋር እንዳናቀላቅለው የመከራ ቀን እሱን እናያለን። እዛ ጋር ዛሬ መድረስ አልችልም። ስለዚህ ዛሬ አብረን የምንመለከተው ሁለት ሀሳቦችን ይሆናል። ትዝ ይላችሁ እንደሆነ መጀመሪያ ላይ ትምህርቱ ስንጀምር ሁለት ሀሳቦችን አንስቼላችሁ ነበር። ለምንድን ነው የጌታ ምጽአት ማወቁ፣ መማሩ፣ መከታተሉ ለምን ያስፈልጋል? Why የጌታ ምጽአት የሚለውን ነገር ስንመለከት ሁለት በጣም መሰረታዊ ነገሮችን ነግሬያችሁ፣ አንደኛው የእግዚአብሔር ይሄ ትልቁ አጀንዳው የእግዚአብሔር purpose የምንለው ነገር የሚጠቃለልበት ማጠቃለያው ነው። በቃ በዛ ነው የሚጠቃለለው። ኢየሱስ ሲመጣ የእግዚአብሔር ሀሳብ ለዘለዓለም ለዘመናት የታሰበው ሀሳብ ሁሉ ይፈጸማል። Completion የሚያገኝ፣ ሙላት የሚያገኝበት፣ ፍጻሜ ላይ የሚመጣበት እሱ ነው።
እና ከዚህ የተነሳ እግዚአብሔር ይናፍቀዋል። ጌታ ለመምጣት ይናፍቃል። ቤተ ክርስቲያን እንድትናፍቅ ይፈልጋል። ፍጥረት ይናፍቃል። ፍጥረት እንደውም ከመናፈቅ አልፎ ይቃትታል ይላል። በመቃተት የእግዚአብሔር ልጆች መገለጥ ይጠባበቃሉ ይላል ሮሜ ምዕራፍ 8 ላይ ሄዳችሁ ስትመለከቱ። ስለዚህ የእግዚአብሔር ሀሳብ በቃ አቤት አቤት ፍጥረት በሙሉ እፎይ የሚልበት ቀን ይሆናል። ያ ቀን ጌታ ኢየሱስ ክርስቶስ ሲመጣ ማለት ነው። ፍጥረት በሙሉ የእፎይታ ጊዜ፣ የጸጥታ ጊዜ፣ የሰላም ጊዜ ያን እግዚአብሔር እየጠበቀ፣ ስለዚህ የእግዚአብሔር አጀንዳ የሚፈጸምበት ነው፣ ሙልአት ላይ የሚደርስበት ነው ብለን እሱን አንድ ሀሳብ። ሌላኛው ግን motivational ነው። ምንድነው motivate የሚያደርገው? ወንጌልን የተሰጠንን assignment እንድንጨርስ እንድንፈጽም motivate የሚያደርገን ነገር ነው። በቃ ትልቅ ተስፋ ያለው ሰው ተስፋዬ ይሄ ነው ብሎ የጌታ ምጽአት ልቡን የሚይዝ ከሆነ፣ ልቡ እዛ ጋር ካለ ከእሱ ጋር ተያይዞ ደግሞ የሚቆይበትን ምክንያት ያደርጋል ማለት ነው። የምንቆይበት ምክንያት ለዛ ነው by the way። ስለዚህ ዛሬ ለምንድን ነው ይሄን ያነሳሁት? ለማያያዝ የፈለግኩት አንድ ያላየነው ነበር የተውነው። እሱ ምንድን ነው? ከምጽአቱ ምልክቶች መካከል ሐዋርያቶች ጌታ ኢየሱስ ክርስቶስ የመምጣቴ ምልክቱስ መቼ ነው? ያ ቀን መቼ ነው ብሎ ሲጠይቁ፣ ያ ጊዜ መቼ ነው ብሎ ሲጠይቁ አንዱ የሰጠው ወንጌል፣ ቆይ ለምን አላነብም ቃሉ? ማቴዎስ 24:14 ማለት ነው። ማቴዎስ 24:14 ላይ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያ ጊዜ መጨረሻ ይመጣል ይላል። ለአሕዛብ ምስክር እንዲሆን ይህ የመንግስት ወንጌል በየት ሁሉ፣ አንድ ላይ እንበል፣ በየት ሁሉ? በዓለም ሁሉ ይሰበካል ይልና ከዛ ጊዜ በዚያን ጊዜ መጨረሻ ይመጣል ይላል። ስለዚህ የወንጌል ስብከት እንደምን ሆነዋል ማለት ነው? እዚህ እንደ ምልክት ሆኖ ተቀምጧል። እሺ፣ so ይቅርታ፣ የቀኔ ጋር ልሂድ። እሺ፣ አንዳንድ ጊዜ እጃችሁ ላይ ያለ ነገር የሚሰወርባችኋል። ስለዚህ ዝም ብዬ መግቢያ ላይ አንድ ነገር ልናገርና ይሄ የምነግራችሁ መግቢያ ላይ የምነግራችሁ ነገር technical part ኡ ነው። ማለትም ልንስማማበትም ላንስማማበትም የምንችለው ነገር ነው። በምልክትነት ደረጃ እኔ ዛሬ በምልክትነት ደረጃ ብቻ አይደለም ትንሽ ወንጌል ላይ ለመናገር ያሰብኩት፣ ለየት ባለ መልክ ነው። ነገር ግን ይሄኛው አባባል አሁን ያነበብኩላችሁ ጥቅስ ለጌታ ኢየሱስ ክርስቶስ በምሳሌ በምልክትነት ያገለግላል ሲባል ምን ማለት ነው የሚለውን ትንሽ ነክቼ በዛ በኩል ትቼላችሁ አልፋለሁ ማለት ነው። ካስፈለገ የራሴን position ደግሞ ልነግራችሁም እችላለሁ። እዛ ላይ ብዙ ችግር የለብኝም። አንደኛው ምልክት ከሆነ ጌታ ኢየሱስ ክርስቶስ ምን ማለቱ ነው? በዚህ ክፍል ውስጥ እኔ ተመልሼ ልመጣ ባለው ጊዜ ወንጌል በዓለም ሁሉ ዘንድ ይሰበካል፣ በዓለም ሁሉ ደረጃ ይሰበካል። በነገራችን ላይ ይሄንን መልእክት ወደ ሐዋርያት ሕይወት ውስጥ ሄዳችሁ ሐዋርያ ስራን እያነበባችሁ ስታዩት እነ ሐዋርያው ጳውሎስ በእነሱ ዘመን ወንጌልን በዓለም ሁሉ ለማዳረስ ሞክረዋል። ወንጌል እስከ ኤዥያ ድረስ ሄደዋል። እስከ ህንድ ድረስ ሄደዋል። ወንጌል በአፍሪካ እስከ አፍሪካ ድረስ ሄደዋል። ወንጌል እስከ Europe ድረስ ሄደዋል። ስፔን ይላል አይደለ? ጳውሎስ እስከ ስፔን ድረስ ሄደዋል። እና በ Asia Minor በብዛት ተሰብኳል። ቸርቾች የነበሩበት አካባቢ ነው። ስለዚህ ይገርማችኋል፣ በዚያ ጊዜ ኢየሱስ በእነሱ ጊዜ ሰሌዳ ውስጥ እንደሚመጣ እያሰቡ፣ በእነሱ ዘመን እንደሚመጣ እያሰቡ ወንጌልን እስከ ጫፍ ድረስ ለመውሰድ በማቴዎስ 28 ላይ እንደተናገራቸው ማለት ነው። እና በጣም በጣም ነው የሰበኩት ያገለገሉት ማለት ነው። Okay፣ አሁን እንትኑ ሌላ ነው። አሁን ዓለም መልኩ ሌላ ነው። በእኛ ጊዜ እንግዲህ ይሄ ምድሩ ሰፊ ነው፣ አገሩ ሰፊ ነው እና አሜሪካ አልነበሩ በዛ ጊዜ እና የተጨመሩ አገሮችም አሉ። So ወንጌል ለነዚህ ሁሉ ይሰበካል በየ state ኡ ማለት በየ nation ኑ፣ nation የሚለውን በየ nation ኑ ይሰበካል የሚለው አንድ ይህን ሀሳብ መያዝ ነው። ሁለተኛው አይደለም፣ ጌታ ኢየሱስ ክርስቶስ ሊናገር የፈለገው እያንዳንዱ በዓለም ላይ ያለ ሰው ወንጌልን ይሰማል። መልስ መስጠት ያለ መስጠት ራሱ ሆኖ ይሰማል ማለት ነው ብሎ ደግሞ ማሰብ ይቻላል። እና አሁን በመጨረሻ ላይ ባልኩት ከሆነ በጣም ብዙ ይቆያል ጌታ ኢየሱስ ክርስቶስ። ደስ አላችሁ አይደል? በመጨረሻው አስተሳሰቤ ጌታ ኢየሱስ ክርስቶስ በጣም እያንዳንዱ ሰው ወንጌልን በመስማት ደረጃ፣ በ ethnic group ደረጃ እንኳን ወንጌልን ያልሰሙ በጣም በጣም ብዙ አሉ። ስለዚህ የቱን ነው ሊል የፈለገው የሚለው ነገር የሚያነጋግር ነው። እኔ ግን የመጀመሪያውን ስለምወስድ እንደኔ መውሰድ የምትፈልጉ ሰዎች በዛ መንፈስ ከሄድን ጌታ ኢየሱስ ክርስቶስ በቅርቡ ይመጣል ማለት ነው። አሜን። ስለዚህ ከኔ ጋር ተስማምታችኋል። ደቀ መዛሙርት አትርፌያለሁ ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ ወንጌል ከዚህ ከመንፈሱ እንኳን ካነበብኩት መንፈስ እንኳን ስናየው ወንጌል በመላው ዓለም ይሰበካል፣ ወንጌል የማይሰማበት ዓለም የለም፣ አገር የለም በሚለው ደረጃ እንጂ፣ በነገራችን ላይ በአሁኑ ጊዜ ደግሞ ማለትም የሚያስችል ደረጃ እየደረስን ነው። በኢትዮጵያ ገጠሮች፣ የኢትዮጵያ ምሳሌ ብንወስድ፣ በኢትዮጵያ ገጠሮች እነ Joshua Project የሚባሉ እንትን ministry ዎች እያንዳንዱ ሰው ስልክ ነው የሚያድሉት። ስልክ ያድላሉ። በስልኩ ላይ ወንጌል ይሰበካል ማለት ነው። በስልኩ ውስጥ ነው ወንጌል ማለት መልእክቶችን የሚያስተላልፉላቸው። ስለዚህ እንደዚህ አይነት ስራዎች በዓለም ላይ ተቀናጅተው በጣም በብዙ እየተሰሩ ናቸው። ለማንኛውም ግን ጌታ ኢየሱስ ክርስቶስ በቅርቡ ይመጣል፣ እያንዳንዱ ሰው በር ተንኳኩቶ ወንጌል ተሰብኮለት በምለው አልወስደውም ለማለት ፈልጌ ነው። ይሄንን ካልኩ እንግዲህ ያ ነው ምልክት ይሆናል በሚለውም በዛ መልኩ ማየት እንችላለን። ከዛ ውጪ ግን ይሄኛውን አሁን ያነበብኩላችሁን ጥቅስ ትንሽ ገባ ብለን ብናየው ማለት ነው። ይህ ጥቅስ አንደኛ ጌታ ኢየሱስ ክርስቶስ ሕይወቱን እርሱነቱን አሳልፎ ለዓለም ከመስጠቱ ጋር የተያያዘ ነው። አይገርማችሁም? በእጃችሁ ላይ የሰጠሁት ነገር፣ ለዚህ ብዬ የመጣሁለት ነገር በመጨረሻው ጊዜ ምልክት ይሆናል አለ እሱ። ምልክት ይሆናል። ግን እኮ ይሄንን ምልክት አድርጎ ያስቀመጠውን ነገር የሰጠው ለቤተ ክርስቲያን ነው፣ የሰጠው ለደቀ መዛሙርቱ ነው። እሱ ግን ምልክት ይሆናል አለ። እኔ ዋጋ የከፈልኩለት፣ የሞትኩለት፣ የተነሳሁለት፣ ያረግኩለት፣ ደግሞም ተመልሼ የምመጣለት ነገር እሱ ምልክት ይሆናል አለ ጌታ ኢየሱስ ክርስቶስ። ስለዚህ ለጌታ ለኢየሱስ ክርስቶስ ልቡ ውስጥ ያለበትን ሁኔታ አስቡ። ስለዚህ ምን ማለት ነው? በሌላ አባባል እውነት ይሄንን ምልክት የማዘግየትም የማፍጠንም በታማኝነት የመፈጸምም ያለመፈጸምም የቤተ ክርስቲያን ጉዳይ ነው፣ የልጆቼ ጉዳይ ነው የምል አይመስላችሁ? እንደዛ አይነት ነገር ያለ ይመስለኛል። ሁለተኛ እስካሁን መጥቶ መሞቱ ብቻ አይደለም፣ መጥቶ መሞቱ ብቻ አይደለም፣ እስካሁን የቆየሁበት፣ የዘገየሁበት፣ የምታገስበት እየናፈኩ፣ by the way ጌታ ኢየሱስ ክርስቶስ ተመልሶ መጥቶ እኛን ሊያገኘን እኛ ከምንናፍቀው በላይ ይናፍቀናል። በጣም በጣም ይናፍቀናል። ነግሬያችኋለሁ አይደል? አንድ ጊዜ በጸሎት ቦታ ለረጅም ጊዜም ባይባል አጣኝና ልጄ ናፈከኝ አለ። በጸሎት ቦታ እኮ ነው። በጸሎት ቦታ ነው። በጣም ይናፍቀናል። ፊታችንን ማየት ይፈልጋል። አብረነው እንድንሆን ይፈልጋል። ከመከራ እንድንወጣ ይፈልጋል። በቃ ወደዛ ደስታ እንድንገባ ይፈልጋል። ለዚህ ነው የሞተው። ለጌታ ለኢየሱስ ክርስቶስ ሞቱን አሳንሶ ማየት አይችልም። እግዚአብሔር ያን ማየት አይችልም። ስለዚህ ይሄ ሁሉ ግን ናፍቆት ውስጡ እያለ ግን አይመጣም፣ እየታገሰ ነው ይላል ጴጥሮስ። ያን ካፕቴን እችኛዋን ጥቅስ አንብብልን። ጴጥሮስ፣ ሁለተኛ ጴጥሮስ 3 ከ8 እስከ 10።
እዛ ጋር ጴጥሮስ እንዴት ብሎ እንደሚነግረን እንስማ። ድምፅን ከፍ አድርገህ አንብብልን ካፕቴን። ሁለተኛ ጴጥሮስ 3 ከ8 እስከ 10። አንዳንዴ ጽፋለሁ፣ አልጻፍኩም እዚህ።
እናንተ ግን ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታን ቀን ግን እንደ ሌባ ሆኖ ይመጣል። በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተነገረው ሁሉ ይቃጠላል።
ሃሌሉያ። ስለማ ብሎ ይታገሳል? ሁሉ ወደ ንስሐ እንዲደርሱ። ስለዚህ ሰው እንዲጠፋ አይፈልግም። የሞቱ ምክንያት ይሄ ስለሆነ፣ የመምጣቱ ምክንያት ይሄ ስለሆነ፣ የውርደቱ ምክንያት ይሄ ስለሆነ፣ ከዚህ የተነሳ ጌታ ይታገሳል ይላል። ይታገሳል፣ ይጠብቃል። በቃ ያቺ እንድትመጣ፣ ያ እንዲመጣ፣ እነዛ እንዲመጡ እያለ ይታገሳል ይላል። At the same time ትዕግስቱን እየታገሰ እያለ ደግሞ እኛን ነው የሚያየን፣ እኛን ነው የሚያየን። እሱ አሁን እግር ኖሮ ሰማርያ አይሄድም። እኛን ነው የሚጠብቀን፣ እኛን ነው የሚፈልገው በዛ ሁኔታ ውስጥ ማለት ነው። ምክንያቱም ይሄንን role እንድትጫወት ለቤተ ክርስቲያን ኃላፊነት ሰጥቶ ስለሄደ ማለት ነው። Trust ኡ ራሱ ደስ አይላችሁ? እስኪ ታምኖብኛል በሉ። እሱ okay፣ ምንም አይደለም፣ አልመሰከርን ይሆናል ያለፈው ሳምንት ለማንም፣ ግን የእሱን በእኛ መታመን አይለውጠውም። ታምኖብን። ስለዚህ አንዱ የመጣሁበት እኮ ይሄ ነው ይላል። ሁለተኛው የምታገስበት እኮ ምክንያት ይሄ ነው ይላል። ሶስተኛው ግን ቤተ ክርስቲያን አማኞች ይህንን የቤት ስራ ጌታን እኔን ታምኖ የሰጠኝን ኃላፊነት ብለን እንድናስብ፣ አሁን ያልኳቸው ይሄ ኃላፊነት እኮ ለእኔ ነው የተሰጠኝ ብሎ እንድናስብ ያደርጋል። በዚህ በራእይ ምዕራፍ 2 ጀምሮ ምዕራፍ 3 ውስጥ ባሉት ክፍሎች ሰባት አብያተ ክርስቲያናት አሉ። ከሰባቱ አብያተ ክርስቲያናት መካከል ሶስቱ የሁሉ ዘመን አብያተ ክርስቲያናት ናቸው ተብሎ ነው የሚባለው። በብዙዎቹ theologians ይታመናል እንደሱ፣ ሶስቱ ማለት ነው። አንደኛዋ የሰምርኔስ ቤተ ክርስቲያን ናት። የሰምርኔስ ቤተ ክርስቲያን በነገራችን ላይ ከሶስቱ መካከል ከሰባቱም ውስጥ ነቀፌታ የሌለባቸው ቤተ ክርስቲያኖች ከሰባቱ ውስጥ ሁለቱ ብቻ ናቸው። ታውቃላችሁ ይሄን አይደል? ሁለቱ ነቀፌታ የለባቸው። አንዷ የሰምርኔስ ቤተ ክርስቲያን ናት። አይደንቅም? ጌታ ኢየሱስ ክርስቶስ ሰባቱንም ሊጎበኝ መጥቶ ምንም ነቀፌታ የሌለባቸው ሁለት ቸርቾች ነበሩ። ስለ እነሱ ስንሰብክ ሰምቼ አላውቅም። እኔ ብዙ ስለ እነዛ ጉድለት ስላለባቸው ነው። እና አንዷ ሰምርኔስ ናት። እሷ ቤተ ክርስቲያን በራሷ ከዛ በምሳሌነት ለዘመናት ሁሉ የምታገለግል ናት ባልኩ መሰረት ምንድን ነው እሷ እንትኗ መከራን በመቀበል፣ በስቃይ፣ በፈተና፣ በእስራት፣ በድብደባ እስከ መጨረሻ ድረስ በመሞት ጸንታ በመቆም ምሳሌ የሆነች ቤተ ክርስቲያን ናት። ይሄ ተገኝቶብሻል አላት ጌታ ኢየሱስ ክርስቶስ መጥቶ ሲያያት። በቃ ታማኝነትሽን፣ ጽናትሽን፣ በመከራ ውስጥ ጥለሽኝ ያለመሄድሽን፣ እስከ ሞት ድረስ እንኳን የታመንሽ መሆንሽን አይቻለሁ አላት። ከዛ ጋር ተከትሎ ያለውን ነገር አልናገርም አሁን። አንዷ እሷ ቤተ ክርስቲያን ናት። በመከራ ውስጥ በመቆም የምሳሌነት ቤተ ክርስቲያን። እቺ ቤተ ክርስቲያን በዘመናት ሁሉ አለች። እቺ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ተመልሶ church ን ለመውሰድ ሲመጣ አለች፣ ትነጠቃለች። አለች ያቺ ቤተ ክርስቲያን። ሁለተኛዋ ቤተ ክርስቲያን ደግሞ እቺ ለእኔ የምትመቸዋን ለመጨረሻ ላርጋትና ሁለተኛዋ ነቀፌታ የነበረባት ዘመናትን ሁሉ ወክላ የምትሄድ የሎዶቅያ ቤተ ክርስቲያን ናት። እሱም ባለፈው ጊዜ አስተምሬበታለሁ ከዚህ ከምጽአት ጋር አያይዤ። የሎዶቅያ ቤተ ክርስቲያን ናት። የሎዶቅያ ቤተ ክርስቲያን የምትቆመው ለራሷ ብቻ አይደለም። በዘመኑ መጨረሻ ላሉት አብያተ ክርስቲያናት ሁሉ ትቆማለች። ቸርቾች ሁሉ ትቆማለች። ቀዝቃዛ ቤተ ክርስቲያን፣ በአፌ ውስጥ በቃ ልውጥሽም ልተፋሽም የተቸገርኩብሽ የተባለች ቤተ ክርስቲያን፣ ክርስቶስን ከውስጥ አስወጥታ ደጅ ቆሞ እንዲያንኳኳ ያደረገች ቤተ ክርስቲያን። እቺ ቤተ ክርስቲያን አለች በዚህ ሰዓት በዓለም ላይ። ጌታ ሲመጣ እቺ ቤተ ክርስቲያን ምን ትሆናለች? እሱም ባለፈው ጊዜ አይተናል። ሶስተኛው ቤተ ክርስቲያን የፊላዴልፊያ ቤተ ክርስቲያን ናት። ነቀፌታ የሌለባት ቤተ ክርስቲያን ናት። የፊላዴልፊያ ቤተ ክርስቲያን ናት። የፊላዴልፊያ ቤተ ክርስቲያን እሷን ትንሽ አየት እናረጋታለን። የፊላዴልፊያን ቤተ ክርስቲያን ራእይ 3 ከ7 እስከ 12 አነባለሁ። እሱን አውጡና ራእይ 3 ራእይ 3 ከ7 እስከ 12። እሺ። በፊላዴልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ንግግሩ ራሱ ደስ አይላችሁም? የሚከፍት የሚዘጋ የሌለ፣ የሚዘጋ ምን የሚያደርግ የሌለ፣ የሚከፍት የሌለ ኢየሱስ ጌታ ነው። ኧረ አሜን በሉ። እሱ ከከፈተ ማንም አይዘጋም። እሱ ከዘጋ ደግሞ ማንም አይከፍትም። የእኛ ህይወት ነው እሱ። አንድ እህት ባለፈው ጊዜ ይህን አይነት ጥቅስ እግዚአብሔር ተናግሯት ስትልክልኝ እንዴት ደስ እንዳለኝ ልነግራችሁ አልችልም። ምክንያቱም challenge የሚያደርጉ ነገሮች ነበሩና በህይወት ውስጥ እና ስለዚህ እሱን ነው እዚህ ጋር የምናነበው ማለት። ከዛ ይላል ቀጥለው ቁጥር 8 ላይ፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ሃሌሉያ። የተከፈተ በር በአንተ ፊት ሰጥቼሃለሁ። ማንም፣ እስኪ ማንም በሉ። ማንም ማለት ማንም ነው። እኔ ከዚህ በፊት ነግሬያችኋለሁ። እኔ የምፈራው ራሴን ነው እንጂ ማንንም አይደለም። ምክንያቱም እግዚአብሔር በእኔ ይቸገራል፣ በማንም ግን አይቸገርም። አንዳንዴ ግን ጥሩ ጸሎት እጸልያለሁ። እኔ ከራሴ አድነኝ ብዬ ስለምጸልይ እሱም ይሰራል፣ ከእሱም ያድነኛል። ግን እዚህ ጋር ምን እንደምለው፣ ማንም፣ የቱ ማንም፣ ሰይጣን ቢሆን፣ ሰው ቢሆን፣ ዓለም ቢሆን፣ ማንም አይዘጋም። ለምን? የከፈትኩት እኔ ነኝ። ምን ከፍቻለሁ? በፊትህ በር ከፍቻለሁ። ሃሌሉያ። እግዚአብሔር ስንት በፊታችሁ የከፈተላችሁ ነገር አለ፣ ግን ማንም የማይዘጋው። ካፕቴን ቅድም ስናገር ናቡከደነጾር እንደ ከብት ሳር በላ አለ። ይገርማችኋል፣ ሳር እንዳይበላ መኳንንቶቹ እሱን ለማዳን ያላረጉት ነገር የለም። መጨረሻ ላይ በሬ ሲሆን ከብት ሲሆን ጥሎት ሄዱ ወደ ቤታቸው። ለምን? ድምፅ የመጣው ከላይ ነው። የተዘጋው ከላይ ነው። ከዛ ሰውየው ደግሞ ኡ ብሎ ወደ ሰማይ አምላክ ሲያቀና፣ recognize ሲያደርግ፣ ለካ በር የሚከፍት እግዚአብሔር ነው፣ ለካ ስልጣን የሚሰጥ እግዚአብሔር ነው፣ ለካ የሚያስቀምጥ እግዚአብሔር ነው ብሎ ልክ ያችን ማሰብ ሲጀምር እግዚአብሔር ወደ አእምሮ መለሰው ይላል። ከዛ ወደ ሰውነት ለወጠው። ከዛ ሌላ detail description የለውም። መኳንንቶቹ ሊፈልጉት መጡ ይላል። እግዚአብሔር ሲከፍት ከፈተ ነው፣ ሲዘጋም ዘጋ ነው። ስለዚህ እና ማንም ምንድን ነው ሰጥቻለሁ ይላል። ማንም ሊዘጋ አይችልም። አሁን እቺ ናት የደነቀች። ኃይልህ ምንም ትንሽ ቢሆን፣ እስኪ ኃይሌ ምንም ትንሽ ቢሆን በሉ። ኃይሌ ምንም ትንሽ ቢሆን፣ ኃይልሽ ምንም ትንሽ ቢሆን፣ የአቅም ጉዳይ አይደለም። ቀጥሎ ያለው ቃሌን ጠብቀሃልና ስሜንም አልካድክምና።
እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥቶ በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። እሱን ሳምንት ነው የምናየው። ግን ምንድን ነው የሚለው? በርን በፊትህ ከፍቻለሁ ይላል። የምን በር? ከታች እንዳየነው ከሆነ የአገልግሎት በር፣ የነፍሳት በር፣ የምስክርነት በር፣ የ evangelism በር፣ የ mission በር በፊትህ ከፍቻለሁ ይላል። ምክንያቱም አንዳንዶቹን ተቃዋሚዎች ይላል፣ የሚቃወሙት አይሁዶች መጥቶ በእግሬ ስርስ እንዲወድቁ አደርጋቸዋለሁ ይላል። ታዲያ እቺ ቤተ ክርስቲያን ምንድን ነው ምሳሌነቷ? እስከ መጨረሻ ቤተ ክርስቲያን ዘመን መጨረሻ ድረስ የምታመለክተው በ mission በወንጌል ስራ ጠንካራ የሆነችን ቤተ ክርስቲያን የምትወክል ቤተ ክርስቲያን በዛ ነው የቆመችው በጌታ ፊት። የጌታ ኢየሱስ ክርስቶስን ስም ባለመከደድ፣ የእግዚአብሔርን ቃል በመጠበቅ፣ ከመጣው ጋር ባለመሄድ፣ ባለመሸቃቀጥ፣ በእግዚአብሔር ቃል እውነት ላይ የቆመች ጠንካራ ቤተ ክርስቲያን። ግን ምንድነው ብርታት? ብርታቴ ደካማ ናት። ደካማ ቤተ ክርስቲያን። እስከ ዛሬ ተናግሬ የማላውቀውን ነገር ልናገር። እዛ ዝም ብዬ አነበብኩ። ሳነብ እንድናገርም የሆንኩት በመንፈስ አቅም ስላገኘው ነው መሰለኝ። ዝም ብዬ እንግዲህ ታዲያ አንተም ይሄ ምክክር የሚጠይቅ ነገር ስላልሆነ እንዳትቀየም። እቺ ፊላዴልፊያ ቤተ ክርስቲያን፣ እቺ ኤልቤቴል ቤተ ክርስቲያን ከፊላዴልፊያ ቤተ ክርስቲያን ጋር የሚመሳስላት ነገር አለ አልኩኝ። ከፋችሁ? እቺ ፊኒክስ ያለችው ትንሽ ቤተ ክርስቲያን ኤልቤቴል ከፊላዴልፊያ ቤተ ክርስቲያን ጋር የሚመሳስላት ነገር አለ። በቃ ስለሰነበትኩባት ይሄ ገብቶኛል፣ ይሄን አይቻለሁ። ግን ይበራልኝ አሁን፣ በፊት አይደለም። ምንድን ነው የሚመሳስላት ብላችሁ ብትጠይቁኝ የመጀመሪያው ነገር አቅም የላትም። በብዙ ደካማ ቤተ ክርስቲያን ናት። Resource የላትም፣ የላትም። ሌሎች ትላልቅ church ኦች፣ even የኢትዮጵያን evangelical church ኦች ያላቸው አይነት resource የላትም። Organization ኗም ደካማ ነው። ብዙ ብልጣብልጥ ሰዎችም የሉባት። ግን የተከፈተ በር የተሰጣት ቤተክርስቲያን ናት። ግን ከእሱ በፊት ልናገር፣ ግን really በእግዚአብሔር እውነት ላይ compromise የማታደርግ ቤተክርስቲያን ናት። በጽድቅ ጉዳይ ላይ፣ በእግዚአብሔር ነገር ላይ፣ በእውነት ነገር ላይ፣ በጌታ ኢየሱስ ክርስቶስ መካከለኛነት ላይ፣ በእግዚአብሔር ቃል እውነት ላይ ከብዙ ጋር ተጋጭተናል። ከብዙዎች ጋር ተለያይተናል። ይህ አቋማችን ነው። ስለዚህ መሰልን መሰለኝ ከፊላዴልፊያ ጋር ተመሳስለን አየሁ። መጽሐፉ ስለተዘጋ እሱ አይመሰክርልም እንጂ ቢመጣ የሚመሰክር መሰለኝ። ከዚህ የተነሳ ይሄን ስላየ የወንጌልን በር በፊታችን ከፈተ። እንግዳ እሱ ጋር ደግሞ ልንገራችሁ፣ በሰሜን አሜሪካ ከሚገኙ ትላልቅ አበሻ አብያተ ክርስቲያናት መካከል እኛ የምንሰራውን ስራ የሚሰራ ማንም የለም። ይሄ በየስብሰባዎች ላይ ውይይት የተደረገበት ነው። በትላልቆች evangelicals meeting ላይ፣ association ላይ ስንገናኝ ውይይት የተደረገበት ነው። ይሄ ታደገ አላቅም፣ እኔ ጋር እየተደወለ እንዴት እንዲህ ሊሆን ቻለ እና የእኛን method፣ የእኛን ሞዴል ለመውሰድ፣ የወንጌል mission ስራ ላይ የእኛን ሞዴል ለመውሰድ ብዙ ጥያቄ ይጠይቁናል። Interview የተደረኩባቸው አሉ።
ምን አቅም ኖራችሁ ነው? ስንት ገንዘብ ኖራችሁ ነው እንዲህ ያለ? ኧረ ምንም የለንም። ንዕማን ንሽታ ይላል እንትን አርበስካ ምንም ኖሮን አይደለም፣ አይደለም። ምንድን ነው ታዲያ? ታማኝነት ግን አለ። ታማኝነት አለ። Let me tell you፣ አንዳንዶቻችሁ የማታውቁትን ልንገራችሁ። 2003 ላይ ይሄ mission እግዚአብሔር አምላክ ራእይ ሰጥቶን ስማችንን ከማራናታ ቤተ ክርስቲያን ወደ ኤልቤቴል Evangelical Missionary Church ስንለውጥ፣ ተራራ ላይ ወጥተን መሪዎች ጋር ስንጸልይ እግዚአብሔር በልባችን እየሰጠና ያኖረው ነገር ነው የነበረው። ይኸው ምስክር ስላሉ I think ወንድሜ ዘውዴም ከበስተኋላ አለ። እና ከዛ 2003 ላይ ኢትዮጵያ ሄድን። ከኔ ቀድሞ ታደለ፣ ከዛ በኋላ እኔ ሄዱ፣ license አወጣን። ከዛ በኋላ ስራውን ጀመርን ከተዘራ ጋር። እኔ ኬንያ ላይ ተደዋወልኩኝ፣ ነገሮች መስመር ያዙ፣ እንደዛ አደረገ። ከዛ በኋላ እኔም ተመልሼ ከመጣሁ በኋላ ስብሰባ ነበረኝ 1210 East Virginia፣ ትዝ ይለኛል። ታደም ነበር ከዛ ስብሰባ ላይ። መሪዎች ይሄ ነገር እንዴት መሆን ይችላል? እናንተ under poverty guideline ነው ራሳችሁ income ኣችሁ፣ income የላችሁ፣ እናንተን እንኳን ለእናንተ የምንሰጠው የለምና እንዴት ይሆናል ስንባል ነው፣ ጌታ ይባርክ ታዴ፣ no፣ እኛ እንራባለን እንጂ እግዚአብሔር የከፈተው በር አይዘጋም። ለዚህ ለወንጌል ስራ ህይወታችን ይቆረሳል። ይሄ ቃላችን ነው የነበረው። እንዳልዋሽ እሱ አለ። I think ዘውዴም ስብሰባ ላይ ነበርኩ ብዬ አስባለሁ። እና ትላልቅ mega church ኦች Google ማድረግ ትችላላችሁ። አንዳንዱ የምናገራቸው ነገሮች just proof የምታደርጓቸው ነው። ትላልቅ mega church ኦች አሁን ደግሞ በዓለም ደረጃ ወደ ነጮቹ ወደ ትላልቅ ቸርቾች እንኳን ብንገባ ከ income ኣቸው ለ mission፣ በተለይ ደግሞ mission ስላችሁ ሁለት አይነት mission አለ። Mission field ሁለት አይነት ነው። አንደኛው እንደኛ remote ውስጥ ሄዳችሁ የምትሰሩ ስራ ማለት ነው። ሁለተኛው ግን ደግሞ ዝም ብሎ ያሉ church ኦች support በማድረግ ደረጃ፣ የ foreign church ኦች support በማድረግ ደረጃ ያለ ደግሞ አለ። በተለይ ዝም ብሎ support በማድረግ ያለው ደረጃ ማለት ነው በ remote church planting ላይ 1% የትላልቅ church ኦች contribution 1%። ስለዚህ በጌታ ልብ ውስጥ ያለውን disappointment፣ ሐዘን just I can feel it። ለካ church ናት ክርስቶስን ምጽአት ያዘገየችው። በጣም feel አደርጋለሁ። ትላልቅ ቸርቾች እቺ ደካማ church የምትሄደውን ያህል እንኳን መሄድ አልችልም። I think እኛ contribute የምናደርገውን ካፕቴን ቅድም ልናገር ሞክረዋል። የ70 አገልጋዮች ማለት እሱ ደሞዛቸው ብቻ ነው። Activity ውስጥ involve እናደርጋለን። ህንፃ ግንባታ ውስጥ involve እናደርጋለን። ባለፉት ጊዜ እስከ 50 ሺህ ድረስ የሄደበት ጊዜ አለ በአመት። የቤተ ክርስቲያናችን I think አመታዊ እንትን ሳሌም ናት የምትሰራልን በየአመቱ። ይሄ ምስክር እሷ አለች። ከ150 አያልፍም። እና እንግዲህ ግን አንድ ምስክር ሆኜ መናገር የሚችለው ለ mortgage ኣችን ከምንከፍለው በላይ በየወሩ ለ mission ኑ እንልካለን። ስለዚህ አንመስልም ፊላደልፊያ ፈራችሁ? አይዟችሁ፣ ጌታ ሲመጣ ይገለጣል። አንዳንዶቻችሁ ውስጥ ምን የሚል ነገር እየሄደ እንዳለ ማሰብ ይችላሉ። እንዴ ታዲያ እዚህ ቁጭ ብለን እዛ ምንድን ነው እዛ ያሉት ናቸው ያገለግል እንዲህ ብሎ ነገር የለም። የአንዲት አጥቢያ ቤተ ክርስቲያን ልቧ የት እንዳለ የምታውቁት በገንዘቧ ነው። ገንዘቧ ምን ያደርጋል ብላችሁ ካሰባችሁ ልቧ እዛ ጋ ነው ያለው። ይሄ ነው እግዚአብሔር ፊት የሚታየው፣ የሚቆጠረው፣ የሚያከብረው እግዚአብሔር። እንደ ለ70 ሙሉ ጊዜ አገልጋይ የእኛ ደሞዝ ካልከፈልን ወንጌል እንዴት ይሰራል እዛ?
ስለዚህ እናንተ እግራችሁ እየሄደ ነው ለማለት ፈልጌ ነው። እያገለገላችሁ ነው ለማለት ፈልጌ ነው። ግን ደግሞ መጨረሻ ላይ ደግሞ መልእክት አለኝ ማለት ነው። ከዚህ ጋር ተያይዞ ዋናው መልእክት ይህ ነው። ክርስቶስ ኢየሱስ ከታመንብን፣ እንደ ፊላደልፊያ ቤተ ክርስቲያን ከታመንብን፣ እስኪ ከዚህ በኋላ እናፍጥነው፣ ቶሎ ይምጣ፣ የበለጠ እናድርግ። ትንሽ ድሮ ከነበረ መንፈስ መንፈሱ ተቀይሯል። ለምን መሰላችሁ? መንፈስ የሚቀይሩ ብዙ challenge ኦች አሉ። አንዳንዶቹን ነገሮች እኔ መናገር ስለማልፈልግ ነው፣ ላያንጽ ይችላል ብዬ ስለማላስብ ነው። መዓት ነገር ልነግራችሁ ይችላሉ። ባለፉት ጊዜያቶች ድንገት ዋና ረዳቶች ናቸው የምንላቸው ሰዎች ገንዘብ cut ሲያደርጉብን፣ ወይኔ በቃ ልቆም ነው ምናምን፣ በአፌ ባልናገርም በልቤ ፈርቼ ነበር። የእስራኤል ቅዱስ እግዚአብሔር እንደውም ጨመረበት፣ ጨመረበት። ለካ እግዚአብሔር የከፈተው በር ነው፣ አይቆምም። ትዝ ይላችኋል። አንድ ጊዜ ድንገት ኮቪድ መካከል church ም እናንተም እዚህ የላችሁ፣ በእናንተ ላይ እንኳን ምንም እንዳንል፣ ጌታ ይባርካችሁ፣ ታማኝ ነበራችሁ በያላችሁበት ስፍራ ሆናችሁ። እና በቃ መላክ የነበረብን ወደ 7,000 አካባቢ ነው። ስለዚህ የለንም፣ የለንም ጨርሶ። አንድ ቀን ነው ይሄን ፓስተር ያገኘሁት። ፓስተር ጃሽ የሚባለውን ታውቁታላችሁ። እሱን ያገናኘኝ የ Redemption Church ፓስተር ነው። ከዛ በኋላ ጃሽ ደወለልኝና እሱ ይፈልጋል እና ለ mission ኣችሁ ገንዘብ መስጠት ይፈልጋል አለ። 10,000 ዶላር። They just wrote a check. እግዚአብሔር ለከፈተው በር ይጠነቀቃል። እንደዚህ እሱ በቃ እንደዚህ የሚኮተኩት፣ የሚነካካን ከሆነ፣ የሚኮረኩረን ከሆነ፣ እኛ ደግሞ እስኪ በፊት በቃ አላለ በየወሩ የምናደርገው ነበረ። ትዝ ይላችኋል። አንድ ጊዜ የትያሰድ ፕሮግራም አዘጋጅታችሁ የእህቶች ህብረትና ዲያቆናት አንድ ላይ በአንድ ቀን ወደ 5,000 ነው የተሰበሰበው። Just one Sunday፣ አንድ Sunday እኮ ነው። 5,000 አካባቢ ተሰበሰበ ለ mission። ስለዚህ ገንዘባችን እግዚአብሔርን ያገልግል። ምክንያቱም ለምን መሰላችሁ? ገንዘባችሁን allocate የምታደርጉበት ቦታ ህይወታችሁ ያለበት ስፍራ እሱ ነው። እውነቴን ነው የምላችሁ። ባንክም ውስጥ ካስቀመጣችሁ ጌታ ሲመጣ እኛ ስለምንሄድ ባንከኞቹ ናቸው የሚበሉት። አሉ እነሱ። ማን እንደሚበላ የሚቀጥለው ጊዜ እነግራችኋለሁ። ቤትም ብንሰራበት ቤት አትስሩ አላልኩም። እኔ ቤት ገዝቼ አሁን እናንተም ቤት ግዙ አትግዙ አልልም። ቤት መኖሪያ ይኑረን። ግን too much ም ሆነን ይዞን የሚጠፋ ከሆነ ጥላችሁ ትሄዳላችሁ። ምን ይሰራል? ይቀራል። ትተህ ነው። እና አንድ አማኝ ክርስቶስን እናፍቃለሁ ካለ፣ church ክርስቶስ ናፍቆት እንደሌላት በዚህ ነው የማረጋግጠው። በነገራችን ላይ ናፍቃለሁ ካለ ገንዘቡን ምን እንደሚያደርግበት ማሰብ ትችላላችሁ። ምልክቱ እሱ ነው። Invest ሌሎች ህይወት ላይ ማዋል ማለት ነው። እሺ፣ ይበቃናል። ኢየሱስ ጌታ ነው። በቃ ይጨምርብንና እስኪ missionary church ነታችን ስማችን እንደ ስማችን እንሆን። እሺ፣ ይጨምርብን። በተለይ አሁን ጊዜው ራሱ በቃ አርጉ አርጉ በምልበት በዚህ ሰዓት በቃ እኔም ጋር ታዴም ጋር እየደወላችሁ መሪዎችን ስታገኙ ለ mission መስጠት እፈልጋለሁ ብለህ ጸዳል አለች ስጧት። እግዚአብሔር ባለጸጋ እንዳደረጋችሁ በቃ እሱ አክልላችሁ። አሁን ስለዛ ስለማላስተምር ነው እንጂ my God፣ በቃ እነዚህ mission ላይ የሚሰሩ ሰዎች መጽሐፍ ቅዱስ ምን እንደሚላቸው ማየት ይቻል ነበር። የመጨረሻ አጭር ነገር በ20 ደቂቃ ነው ያለችኝ፣ እሷ ጨርሳለሁ። I know ይሄ ለእናንተ ረጅም ነው መሰለኝ። እሺ፣ okay። So ከዛ ሁለተኛው ምልክት ምንድን ነው ብላችሁ ካላችሁ ለዛሬ ያለው የመጨረሻው የክርስቶስ ተቃዋሚ መገለጥ የሚል ነው። That is the final። ወንጌል final አይደለም። የወንጌል probability አለው።
የክርስቶስ ተቃዋሚ ግን Antichrist የምንለው እሱ final ነው። ኢየሱስ ክርስቶስ ለመምጣት ማለት ነው። እሱ ሰውዬ ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ፣ I know ማንበቡ ጥሩ ነው። I think ሌላው ነገር ቢቀር ይሻላል እንጂ ማንበብ ጥሩ ነው። ድሮ ጊዜ በደንብ ይበቃኝ ነበር። አሁን አሁን አልበቃ እያለ ተቸግሬያለሁ። እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ ስሙኝ በደንብ። ነገር ግን ወንድሞቼ ሆይ፣ ስለ ጌታ ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን፣ ሃሌሉያ፣ ወደ እሱ ምን ስለ መሆናችን እንሰበሰባለን አንድ ቀን መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። እንግዲህ detail አሁን ለማለት አልፈልግም፣ አልችልም እንጂ ሐዋርያው ጳውሎስ ስለ ምጽአት አስተምሮ ከሄደ በኋላ በመካከሉ ሌቦች ሾልኮ ይገቡና ቀን ወስኖ ሐዋርያ ጳውሎስም እኮ ባለፈው ጊዜ ባለው መሰረት ሌላ ቤተ ክርስቲያን ደግሞ historical background ጋር ስትሄዱ ትንቢት የተናገረ የሆነ ሰውዬ አለ። እሱ ሰውዬ በተናገረው ትንቢት መሰረት ቀን ይቀጠርና ነውጥ ሆኗል በቸርቾች ውስጥ ማለት ነው። ሰዎች ግራ ገብቷቸዋል። በቃ አይደለ ጌታ ኢየሱስ ክርስቶስ በዚህ ጊዜ ይመጣል በሚለው ነገር ማለት ነው። ስለዚህ ከዚህ የተነሳ ነው ይሄ መልእክት የጻፈበት ትልቁ ምክንያት ማለት ነው። ስለዚህ በአእምሯችሁ እንዳትረበሹ ደግሞ እንዳትደነግጡና ቁጥር 3 ላይ ተመልከቱ። ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ከዛ ቀጥሎ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነት ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች፣ በሐሰተኛ ድንቆች፣ በአመፅም ማታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል። በስማም፣ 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 ራሱ ከባድ ነው። ይሄ ራሱ ማንበቡ ራሱ ከባድ ነው። ግልጽ አይደለ? ግልጽ ነው አይደል? ግልጽ ነው። ስለዚህ ምንድን ነው የሚለው? በመጨረሻ ላይ ይላል ሐዋርያ ጳውሎስ በአጭር አማርኛ በግልጽ ቃል በመጨረሻ ላይ ምልክቶችን እንዳየነው ሁሉ ሌላ አንድ ትልቅ ምልክት አለ ይላል። ትልቅ ምልክት ነው ይህ ምልክት። እሱም የክርስቶስ ተቃዋሚ የሚባለው ሰውዬ፣ የክርስቶስ የእግዚአብሔር ተቃዋሚ የሚባለው ሰውዬ ሳይገለጥ አይሆንም ብሎ ስሙን ይነግረናል። በደንብ አድርጎ ስሞች እዚህ ጽፌ ስሙ ምን ይለዋል? ስሙ የክህደት ሰው ይላል ስሙን፣ የአመፅ ሰው፣ ቁጥር 3 ላይ የጥፋት ልጅ፣ እሱ ሳይገለጥ አይሆንም። ከዛ በኋላ የሚያደርገውን ደግሞ ስታዩ ይሄ ሰው አንደኛ እግዚአብሔር ነኝ ብሎ ያውጃል። ልክ ሲገለጥ ማለት ነው። በሳምንት ከማስተምረው ጋር overlap እንዳይፈጥር እኔ clear አደርገዋለሁ። እግዚአብሔር ነኝ ብሎ ያውጃል። ይሄ ሰውዬ ሲመጣ እሱ መምጣቱ የሚታወቀው እግዚአብሔር ነኝ ብሎ ያውጃል። ሁለተኛ በእግዚአብሔር ቤተ መቅደስ ይቀመጣል ይላል ቁጥር 4 ላይ። ሶስተኛ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ያደርጋል። ከእግዚአብሔር በላይ ማለት ነው። ራሱን ከፍ ያደርጋል። ልክ originally ሰማይ የተደረገው ነገር ማለት ነው። አይደል? አይደል? አምልኮ ፈልጎ አይደል የተጣለው?
Difference ኡ እዛው ራሱ መልአኩ ነው፣ ሰይጣን ነው የተዋጋው ከነ ሚካኤል ጋር። እዚህ ግን ሌላ ሰው ሆኖ ነው የመጣው። ሰው ነው by the way። ራእይ ምዕራፍ 13 ጋር ሄዳ ስታውል አውሬው ይለዋል። አውሬ ከባህር ሲወጣ አየው ይላል። ባህር ማለት ህዝብ ማለት ነው። ዓለም ነው። ከዓለም ነው የሚወጣው። ከሰዎች መካከል ነው የሚወጣው። ከ somewhere ነው የሚመጣው። ግን ሰው ነው። ግን agent ነው። Agent ነው። ኮፒውን አሁን ዛሬ ለማስተማር አልችልም። ግን ኮፒው ልክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው አለው። ነቢይ አለው። እንደዛ ነው የሚሰራው። አሰራሩ የሰይጣን አሰራር ነው ይላል። የሰይጣን አሰራር ነው የሚለው ምን ማለት ነው? Everything የሚቀበለው ከሰይጣን ነው ማለት ነው። የሚሞላውን ነገር ሙሉ የሚሞላው በሰይጣን ነው። የሚያደርገው ደግሞ እንደ ሰይጣን አሰራር። እና ከዛ አራተኛ የክርስቶስ ተቃዋሚ ይላል። ቁጥር 14 ላይ ተቃዋሚ ነው። አምስተኛ አመጣጡ እንደ ሰይጣን አሰራር ነው ይላል። ለምን? ተመልከቱ፣ እዛ የጠቀሳቸው በተአምራት ይላል። አመጣጡ በተአምራት፣ በምልክቶች፣ በሐሰተኛ ድንቆች፣ በአመፅም ማታለል ይላል። ይሄኛውን እንትን ላይ ሄዳችሁ ስታነቡ፣ ማነው፣ ራእይ 13 ላይ ሄዳችሁ ስታነቡ የራሱ ምስል ያቆምና ይላል ዮሐንስ ሲነግረን፣ በራሱ ምስል ነፍስ ያስገባበታል፣ ህይወት ያስገባበታል ይላል። እሳትን ከሰማይ ያወርዳል ይላል። እንዴት ነው? እሺ። Okay፣ ይህ ሰው አለ አሁን ወይስ የለም? ተወልዷል ወይስ አልተወለደም ነው አሁን ቀጥሎ ያለው ነገር። እሺ፣ ቁጥር አንደኛ አንድ ሁለት ነገር ነግራቸው እሱን በተመለከተ፣ አንደኛው ያለ ጊዜ እንዳይገለጥ እየተከለከለ ነው ይላል። እዚሁ ባነበብነው ቁጥር 6 ላይ፣ ቁጥር 6 ላይ ምን ይላል? በገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ ይላል። በገዛ ጊዜ ራሱ ይገለጥ ዘንድ። በነገራችን ላይ በጣም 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 መገለጥ ይፈልጋል። በጣም መገለጥ ይፈልጋል። ለምን እንደሆነ ታውቃላችሁ? ማነው ጴጥሮስ ላይ ያነበብነው ቃል እንዳይፈጸም፣ ብዙዎቹ እንዳይድኑ፣ ብዙዎቹ ወደ ንስሐ እንዳይመጡ። ምክንያቱም የዚህ መንፈስ purpose ሰውን ለማጥፋት ነው። የተቻለውን ሰው ሁሉ ይዞ ወደ ሲኦል ለማስገባት፣ ብቻውን እንዳይገባ። ስለዚህ በተቻለ መጠን ለመገለጥ ይፈልጋል። ነገር ግን አሁን የሚከለክለው አለ አለ። ተከልክሏል እንዳይገለጥ። Restrained ተደርጓል። ሁለተኛው በጣም እንድታስቡበት የምፈልገው ሁለተኛው፣ አሁን ግን መንፈሱ በምስጢር ይሰራል ይላል። መንፈሱ በምስጢር ይሰራል። ቁጥር 7 ላይ የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክለው አለ ይላል። የአመፅ ምስጢር አሁን ይሰራል። ሁለት ነገሮችን ልንገራችሁ አሁን ምን እየሰራ እንዳለ። ይሄ ሰው ሲመጣ ዓለምን ወደ አንድ አገዛዝ ለመምጣት ስለሆነ የሚሰራው፣ አንድ አገዛዝ ስለሚያደርግ አሁን አንደኛው በዓለም ደረጃ ዓለም ይሄን ዝግጅት እያደረገችለት ነው። Yes or no? በሉ። አዎ አይደለም እንዴ? እያያችሁ፣ ቴክኖሎጂን እያያችሁ እ? አሁን እኮ 666 ብዙ ቦታ ላይ ልምምድ እያደረጉ እኮ ነው። ይሄ ቺፕስ ቀበራ ምናምን የሚባለው ነገር ሁሉ እኮ ዞሮ ዞሮ ማህተም መውሰጃው ጋር እኮ ነው የሚሄደው። ስለዚህ የዓለም ስርዓት በሙሉ ለዚህ አመፀኛ ሰው፣ ለዚህ የክርስቶስ የእግዚአብሔር ተቃዋሚ ዓለም እየተመቻቸችለት ነው ያለችው። አንዱ እሱ ነው። ዓለም እየተመቻቸ በብዙ አቅጣጫ። አሁን እሱን ለማስተማር አይደለም፣ ግን ይሄ ሰውዬ ምልክት ነው፣ ይመጣል። ዓለም ለዛ እየተመቻ አሁን በምስጢር እየሰራ ነው፣ በዓለም ውስጥ ማለት ነው። ተገልጦ እየሰራ እንዳይሰራ እንዳይገለጥ ተከልክሏል። ግን በምስጢር ግን እየሰራ ነው። ምን ማለት ነው? በምስጢር ማለት የሚያገለግሉ ሰዎች አሉ፣ የሚሰሩለት ሰዎች አሉ። በዓለም ደረጃ እኮ ነው የምላችሁ ያሉት፣ የሚሰሩለት ሰዎች አሉ። እሺ፣ ሁለተኛው በቤተ ክርስቲያን ውስጥ እየሰራ ነው። በቤተ ክርስቲያን ውስጥ በመንፈሳዊ አካባቢ እንዴት? በሐሰተኛ ነቢያት፣ በሐሰተኛ አስተማሪዎች፣ በሐሰተኛ ድንቆችና ተአምራቶች። ይሄ ከእናንተ ስውር ነው፣ ስውር ነው። አንድ መረጃ ብቻ ልስጣችሁ እንዴ? ከሰማይ ዋይፋይ ጋር የሚሰራው ካርድ አልደረሳችሁም? አልደረሳችሁም? አይ ደስ ይላል። ያልሰሙ ሰዎች አሉ። ጌታ ይባርካችሁ፣ እግዚአብሔር ይጠብቃችሁ። አትስሙት። እና እየሰራ ነው። ቤተ ክርስቲያን ውስጥ agent ኦች አሉት። እኔ ትንቢት ተቃዋሚ አይደለም፣ ድንቅና ተአምራት ተቃዋሚ አይደለሁም። ግን እየሆነ ያለው ነገር ግን የእግዚአብሔርን መንግስት promote የሚያደርግ፣ ወንጌልን የሚያገለግል ሳይሆን የክርስቶስን ተቃዋሚ እያገለገለ ያለ መንፈስ ነው። በአብዛኛው የአመፅ አሰራር እየሰራ ነው። ስለዚህ እዚህ ጋር በዚህ ነው የምጨርሰው። አመፅ የሚባል ነገር ሲመጣ ራሳችሁ አስቡ፣ just አስቡ። የአመፅ አሰራር እየሰራ ነው። እነዚህ ምልክት የሚባል፣ sign የሚባል ነገር፣ ተአምር የሚባል፣ ድንቅ የሚባል ነገር please አስቡ። ዝም ብላችሁ አትግቡበት። No፣ አስቡ፣ አስቡ። እንደ ጎርፍ ነው ይዞ የሚሄደው። እንደውም አይታወቃችሁ። መመለስ ሳንችል ስንቀር ብቻ ነው የምናስተውለው። አምልጦ ማለት ነው። Too late ሆኖብን ማለት ነው። ይሄ መንፈስ እየሰራ ነው። ስለዚህ ወገኖቼ ሆይ፣ በወንጌል ማፍጠን ጉዳይ ላይ ጌታ ጸጋውን ያብዛልን፣ እንበርታ። እዚህ ጋር ደግሞ ምልክት አለ። ከዚህ መንፈስ ጋር ደግሞ እንዳንሄድ ራሳችንን እንጠብቅ። የሚቀጥለው ጊዜ ደግሞ ይህንን more ተግባራዊ በሆነ መልኩ እንገልጠዋለን። ከመከራ ጋር አያይዘን የእኛንም ደግሞ destiny እናያለን እዛ ውስጥና ካፕቴን ወደዚህ ይመጣና ይጨርስልናል። ተባረኩ።
እግዚአብሔር ይመስገን። ሁል ጊዜ አንድ ነገር ላሳስባችሁ። የመጨረሻው መጽሐፍ ይጻፋል አይደለም? ፊልም ይታያል፣ ድርሰት ይደረሳል፣ ነገር ቤት ይሰራል። ምን አለ? መደምደሚያ የሚባል፣ ፍጻሜ የሚባል አለ አይደለም? ፍጻሜው የክርስቲያን የድል ነው። ሃሌሉያ! ድል የሚያደርገው ጌታ ነው። የሚበልጠው እሱ ነው። የሚቆጣጠረው እጁ ውስጥ የሚያስገባው እሱ ነው። ሃሌሉያ! እኛ ክርስቲያኖች በዚህ ነው ደስ የሚለን። ግን ተጠንቀቁ ስለሚል ጊዜ እንወስዳለን። በእውነት እኔ አንድ ነገር ልንገራችሁ። እዚህ አጠገቤም ፓይለት ስላለ በአውሮፕላን training ውስጥ 90% ኡ training የ emergency training ነው። የ normal training አንድ ወይ two lesson ነው። 90% ኡ emergency ነው። ቤተ ክርስቲያን መስበክ ያለበት ጥንቃቄው ላይ ነው። ትልቁ ችግር ያለው እዛ ነው። Normal ኡማ ፈሰስ ነው። ለዚህ ነው አውሮፕላን ላይ ጊዜ እንዳልኳችሁ 90% ኡ emergency ነው። የመጀመሪያው ቀን ብቻ ነው normal take off ማድረግ፣ turn ማድረግ፣ ወደዚህ ማድረግ፣ cruise ማድረግ፣ descend ማድረግ፣ ማረፍ፣ ምንም ችግር የለም፣ ችግር የለም። ከሁለተኛው ቀን ጀምሮ ላባችሁን እንዲህ ጠፍ ጠፍ እንዲህ እግራችሁ እንደ እንትን shake የሚያደርግበት ችግር ይጀምራል። በምን? በህይወት ቀልድ ስለሌለ። ህይወታችን ቀልድ አይደለም ወገኖች፣ የዘላለም ህይወት ነው።
በዚህ የተነሳ ይህን የመሰለ ትምህርት 90% ያስፈልጋል። ዛሬ ግን 10%ም አይሞላም፣ ተረስቷል። ምናልባት ከማስጠንቀቂያው አንዱ ሰሞኑን ጆሯችሁ አልሰማ እንደሆነ አላቅም። እስራኤል ሀገር ውስጥ ራባይ አለ፣ ክርስቶስ ነኝ ብሏል። Already ተከታዮችም ብዙ ጀምሯል። ሶስተኛውን መቅደስም ለመስራት እየተዘጋጀ ነው። ያው እኔ አንድ አስራ ምናምን ዓመት ስለዚህ ስለ እንትኑ ስላጠናው everyday ነው የምከታተለው። ስለዚህ ይሄ ትምህርት more ያስፈልገናል ለማለት ነው። እግዚአብሔር ይባርክ ወንድሜ። እግዚአብሔር ስለሰጠን ጊዜ ስሙ የተባረከ ይሁን። የድል ፍጻሜ ግን አለን። ትልቁ ይሄ ነው። የድል ፍጻሜ አለን። ሁል ጊዜ በእኛ የጀመረውን ይፈጽመዋል። ጌታ ታማኝ ነው። እግዚአብሔር ስሙ የተባረከ ይሁን። እንነሳና አጭር ጸሎት አድርገን እንጨርሳለን። እግዚአብሔር አምላካችን፣ ጌታችን፣ ፈጣሪያችን እጅግ በጣም እናመሰግንሃለን። ይህን ጊዜ ስለሰጠህን፣ ልታነቃን ስለፈለክ፣ ቤትህ መተን የዘላለም ሕይወት ያለበትን የከበረ መልእክት እግዚአብሔር ሆይ እንድንሰማ እድል ስለሰጠህን ተመስገን። እግዚአብሔር አምላካችን ሆይ ጠላታችን እንዳያዘነጋን፣ የሚያታልለን መንፈስ ከኛ እንዲርቅ የዝግጅት እግዚአብሔር ሆይ ጊዜ ስለምትሰጠን እናመሰግንሃለን። አንድ ነገር እናውቃለን፣ እኔ ዓለምን አሸንፌዋለሁ ብለሃል። አሁንም ታሸንፈዋለህ። እግዚአብሔር አንተ ስትገለጥ ሁሉ ጸጥ እንደሚል እናውቃለን። የድል ቀን እንዳለ እናውቃለን። ስለዛ ቀን እንናፍቃለን። ስለ ሁሉ ነገር ስምህ የተባረከ ይሁን። ቀናችንን ባርክልን። ሳምንታችን የተባረከ ይሁን። ሰኞአችን፣ ማክሰኞአችን፣ ሮባችን፣ ሐሙሳችን፣ አርባችን፣ ቅዳሜያችን እግዚአብሔር ሆይ በአንተ የተጠበቀ ይሁን። የእሳት ቅጥር ሆነህ አንተ ጠብቀን። በከበረ ሰረገላ ላይ አስቀምጠህ አሳልፈን። በነገር ሁሉ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም።